ሰላም ሰላም፣ ጤና ይስጥልኝ የጤና ፒዲያ YouTube channel ተከታታዮች፣ ተማሪዎች፣ የ health professionals እንዲሁም ደግሞ COC ን በዚህ ባለፉት 2 ቀናቶች ውስጥ የተፈተናችሁ ተማሪዎች በሙሉ እንዴት ናችሁ? እንዴት አላችሁ? ዛሬ የመጣሁት አዲስ ነገር የሰማሁትን ላካፍላችሁ ብዬ ነው የመጣሁት። ጤና ሚኒስቴርና የትምህርት ሚኒስቴር ሁለቱ በጋራ exam review እያደረጉ ያሉበት ሰዓት ላይ ነው ያለነው። የዚህ ምክንያት ደግሞ ተማሪዎች በጤና ተማሪዎች ያቀረቡት አቤቱታ ነው፣ ቅሬታ አቅርበው ነበረ። ይህ በዚህ ቅሬታ ተማሪዎች ባቀረቡ ቅሬታ እንግዲህ ትምህርት ሚኒስቴር የተጠየቁ ጥያቄዎችን እና blueprint ኡን አያይዘው review እያደረገ ያለበት ሰዓት ላይ ነው ያለነው። ጥያቄዎችን ስናይ በአብዛኛው የወጡ ጥያቄዎች ከ blueprint ውጭ ያሉ ጥያቄዎች ናቸው እና በዛ ምክንያት ተማሪዎች በነጥብ ጉዳይ pass rate ላይኖር ይችላል፣ ተማሪ promote ላያደርግ ይችላል በሚለው የተለያዩ አቤቱታዎችን አቅርበዋል። ከተለያዩ ዩኒቨርሲቲዎች፣ ኮሌጆች ጭምር ተማሪዎች በተናጠልም በ group ም የተለያዩ channel ኦችን create እያደረጉ አቤቱታ አቅርበዋል። በዛ ምክንያት አቤቱታ እየታየ ያለበት ሰዓት ላይ ነው ያለነው። ጤና ሚኒስቴር በአብዛኛው exit exam ተኮር የሆነው የትምህርት ሚኒስቴር ጥያቄዎችን ከ blueprint ውጭ ናቸው ወይስ የሚለውን ነገር review ያደረገበት ያለበት ሰዓት ላይ ነው ያለው። እንግዲህ ጥያቄ የጠየቃቸው ልጆችና ስህተት ይኖራል ወይም ደግሞ ፈተናው ከብዶናል ብላችሁ አቤቱታ ያቀረባችሁ ልጆች ፈተናው review እየተደረገ ስለሆነ እንድጠብቁ ነው የምነግራችሁ ወይም የምመክራችሁ። ስለዚህ በሰማነው መረጃ መሰረት በአብዛኛው ጥያቄዎቹ review እንዲደረጉ ትምህርት ሚኒስቴር ሀሳቡን እንደሰጠ ነው የሚናገረው። በሌላ መረጃ እንዲሁም እንደዚሁ ሆኖ ውጤታችን እንዴት እናያለን ለምትሉ ልጆች ደግሞ አንድ step ኦችን አሳያችኋለሁ። መጀመሪያ portal ኡን ታውቃላችሁ፣ ሁላችሁም የተፈተናችሁበትን portal ታውቃላችሁ። በዛ portal ትገባላችሁ። በዛ portal Chrome ላይ ወይም Firefox ላይ ከገባችሁ በኋላ portal ኡን search ታደርጋላችሁ። ከዛ በሚመጣላችሁ dash ላይ somehow name ሊጠይቅ ይችላል ምናምን የተለያዩ ነገሮች ሊጠይቅ ይችላል። ሁለት ነገር important የሆኑ ሁለቱ ነገሮች ግን password ኣችሁና username ኣችሁ ናቸው። ስለዚህ username በሚጠይቅበት ቦታ username ታስገባላችሁ። Password በሚጠይቅበት ቦታ password ታስገባላችሁ። ከዛ በኋላ click ታደርጉታላችሁ። Click ካደረጋችሁ በኋላ pass or fail የሚለውን ነገር ያስቀምጥላችኋል። Pass ካደረጋችሁ በአረንጓዴ gift ነገር ሰጥቶ promote ያደርጋችኋል። እንዲሁም ደግሞ fail ካደረጋችሁ ደግሞ በ red ያሰምርበትና ያስቀምጥላችኋል ማለት ነው። በዚህ መልኩ ማየት ትችላላችሁ። እንግዲህ ያው exam ኡ repeat ይደረጋል ወይስ ደግሞ review ይደረጋል የሚባለውን ነገር እያዩት ያሉበት ሁኔታ ላይ ነው ያለ ነው ትምህርት ሚኒስቴር ማለት ነው። ስለዚህ ሁላችሁም የጤና ተማሪዎች አቤቱታ ያቀረባችሁም ያላቀረባችሁም ፈተናው ከብዷል በሚለው እይታ መሰረት እንግዲህ ያው review የተደረገ ነው። Wait እንድጠብቁ ነው የምንመክራችሁ ማለት ነው። ማንኛውም ተማሪ፣ የተፈተነ ተማሪ በሙሉ እንዲደርሰው share አድርጉት። ሁሉም ተማሪ ይደርሰው ዘንድ፣ ሀሳቡ ይደርሰው ዘንድ share አድርጉ መረጃውን። So ስለዚህ ይሄ ነው ያለው መረጃ ማለት ነው። ማየት እንዴት እንደምትችሉና አሁን ያለው situation ምንድን ነው በሚለው በጤና ሚኒስቴርና በትምህርት ሚኒስቴር መሰረት ማለት ነው። ጥያቄውን ሰማው ከ blueprint ውጭ ነው የመጣው እና እናንተም ደግሞ ከ blueprint ውጭ የመጣ ጥያቄ አቤቱታ የማቅረብ መብት አላችሁ። ስለዚህ ለሁሉም ተማሪ share አድርጉት። ጥያቄያችሁም ደግሞ እንደተሰማ ነው እንግዲህ መረጃዎች የሚናገሩት፣ እንደተሰማና review ሊደረግ እንደሚችል ነው መረጃዎች የሚያሳዩት ማለት ነው። በዚህ መልኩ ጠብቁ። ውጤቱ መልካምም ይሁን መጥፎ እናንተን indicate ላያደርግ ይችላል። ስለዚህ በትዕግስት ጠብቁ። ሁለተኛም ሶስተኛም እድል የመፈተን chance ስላለ it's okay። ምንም ያን ያህል እንትን የሚል ነገር አይደለም። መረጃዎችን ተከታተሉ ባላችሁ አቅም መሰረት የሚባሉ መረጃዎችንም ደግሞ ለጓዶቻችሁ share አድርጉ። እናመሰግናለን። Bye bye። በ class ኦች፣ በጥያቄ ስራዎች፣ በሁሎችም ነገሮች ተመልሰን እንገናኛለን።